የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት መርሃ ግብር ሲከናወን ተጠባቂው የላንክሻየር የደርቢ በሊቨርፑል የ3-0 ድል አድራጊነት መጠናቀቁ ይታወቃል። ይህን ተከትሎ በቴንሃግና ቡድናቸው ላይ ጥያቄዎች እየተነሱ ነው። ኦልትራፎርድ ላይ በተካሄደው በዚሁ የታሪክ ተቀናቃኝነት ጨዋታ በብዙ መመዘኛዎች ዩናይትዶች ተበልጠዋል። በተለይ ግን በሜዳው አጋማሽ ላይ የነበረው የሊቨርፑሎች ብልጫ ማንቸስተር ዩናይትዶችን የበዛ ዋጋ አስከፍሏቸዋል። የቀድሞ የማንቸስተር ዩናይትድ የአማካይ ተጫዋች ፖል ስኮልስ የላንክሻየሩን ደርቢ አስመልክቶ ከሚረር ጋዜጣ ጋር በነበረው ቆይታ ሊቨርፑሎች በመሀል ሜዳው ላይ ከማንቸስተር ዩናይትዶች መሻል ብቻ ሳይሆን በብዙ ርቀት የተሻሉ ናቸው ብሏል። ስኮልስ ሀሳቡን ሲቀጥል በዩናይትዶች ላይ ለተቆጠሩ ሶስት ግቦች የካስሜሮ ሁለት ስህተቶችና የኮቢ ማይኖ አንድ ስህተት የጨዋታው ልዩነት ፈጣሪዎች እንደነበሩ ገልጿል። የ23 ዓመቱ ኡራጋዊ ማኑኤል ኡጋርቴ ለታመመው የማንቸስተር ዩናይትድ የመሀል ሜዳ ማስታገሻ ይሆናል ተብሎ ቢታሰብም የኡጋርቴ ለክለቡ አዲስነት ፈጣን ምላሽ ሊሆን እንደማይችል የፖል ስኮልስና የሌሎችም ግምት ነው። ለሁለቱ ሆላንዳውያን አሰልጣኞች የመጀመሪያው የሆነው ይህ ተጠባቂ ደርቢ በአርኔ ስሎት ድል አድራጊነት ተጠናቋል። ኤሪክ ቴንሃግ በጨዋታው ሊቨርፑሎች ማሸነፍ እንደሚገባቸው አምነው በተናጠል በካስሚሮ ላይ የሚነሱትን አስተያየቶች ግን እንደማይቀበሉ ለስካይ ስፖርት ገልጸዋል። ቀያይ ሰይጣኖች በዘንድሮ የውድድር ዓመት አምስት አዳዲስ ተጫዋቾችን ወደ ክለባቸው የቀላቀሉ ቢሆንም በሁሉም የሜዳ ክፍሎች ችግሮቻቸው ተቀርፎ አልታየም። እስካሁን ባደረጓቸው ሶስት ጨዋታዎች ሁለት ግቦችን ብቻ አስቆጥረው አምስት ግቦችን ደግሞ አስተናግደዋል። በአዲስ የክለብ ባለቤትና በአዳዲስ ተጫዋቾች የተዋቀረው ዩናይትድ በአዲስ መንገድ እየተጓዘ ግን አይደለም። አሰልጣኙ ግን አሁንም የምንጫወተው ለዋንጫ ነው ሲሉ ተደምጧል። ከሶስት ጨዋታዎች ሶስት ነጥቦችን ብቻ በማግኘት ስድስት ነጥቦችን የጣሉት ኤሪክ ቴንሃግና ሰራዊቶቻቸው በውድድሩ መጀመሪያ በፊት ወደ ቀደመ ዝናቸው ይመለሳሉ ቢባልም እየታየ ያለው ውጤት ግን ያንን አያመላክትም። የቀድሞ የማንቸስተር ዩናይትድ አማካኝ ፖል ስኮልስ የዩናይትድ መሃል ሜዳ መታመሙን ገልጾ መታከም ያለበት በሁሉም ተጫዋቾች ጥረት እንጂ በሁለት ወይም ሶስት ተጫዋቾች ጥረት እንደማይሆንም አስምሯል።